የደስታዬን እልልታ፣ የደስታዬን እልልታ ንጉሥ ለሆነው ጌታ፣ የደስታዬን እልልታ፣ የደስታዬን እልልታ አሰማለሁ ለጌታ።
ሰላም ሰላም፣ እንዴት ናችሁ? ውድ የማርሲል ቲቪ ተመልካቾች፣ እኔ በጣም ደህና ነኝ፣ ደስ ብሎኛል። ከተለያየ ቦታ እየመጣችሁ አብራችሁን እዚህ ስትሰሩ የነበራችሁ፣ ፍቅራችሁን የገለጻችሁልን፣ ቤታችሁ ሆናችሁ ስትጸልዩልን የነበራችሁ፣ ገንዘባችሁን የላካችሁልን፣ አሁን ከፊታችን ባለው እሁድ አዳራሹን እናስመርቃለን ማለት ነው። በዛም ጌታ እናመሰግናለን። እንግዲህ ሰው ሲያዝን በተለያየ አጋጣሚ መንገደኛም ሊያዝን ይችላል። እውነተኛ ወዳጅ ግን የወዳጁን ደስታ ደስታው የሚያደርግ ሰው ነው የአንድ ሰው እውነተኛ ወዳጅ እንደሆነ የሚታወቀው ማለት ነው። አሁን የተገኘሁትኝ በመላው ኢትዮጵያ የምትገኙ ወዳጆቼ፣ የምትወዱኝ፣ የምትጸልዩልኝ፣ አብራችሁኝ የቆማችሁ በፊታችን ባለው ቅዳሜና እሁድ እዚህ በመገኘት ከኛ ጋር ጌታ እንድታመልኩ እንድታመሰግኑ ጥሪ ላደርግላችሁ ነው ማለት ነው። ስንጀምር ወይ እንጀምራለን ወይ እንጀምራለን ብቻ ሳይሆን ያለው ወይ እንጀምረዋለን ወይ እንጨርሰዋለን ወይ እንቀጥላለን ወይ እንቀጥላለን ብለን ነበር። ስንቀጥል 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 ምንም አማራጭ ስላልነበረን ቀጥለን እዚህ ላይ ደርሰናል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። በጣም ደስ ብሎኛል። የመጨረሻ ደስ ብሎኛል። እግዚአብሔር አምላክ መጽሐፍ ሲናገር የዘሩባቤል ልጅ ጀምረዋለች አለ፣ የዘሩባቤል ልጅ ትጨርሰዋለች አለ። ከዚህ በኋላ ከኛ ቀጥሎ ባለው ትውልድ እኮ ጀምሮ ማቆም የሚባል ነገር ሊበቃ ሊያቆም ነው ቀረ። በቃ መጀመር መጨረስ ነው እንጂ ጀምሮ ማቆም በፍጹም አይሆንም። አገልግሎት ጀምሮ ማቆም፣ ቤት መስራት ጀምሮ ማቆም አይሆንም ማለት ነው። ያሰብነውን የጀመርነውን እየጨረስን የሚቀጥለው ትውልድ ደግሞ አዲስ እየጀመረ እየጨረሰ እንቀጥላለን ማለት ነው። ስለዚህ በጣም ደስ ብሎኛል። ደስ ስላለኝ ደስ ያላችሁ ሰዎች፣ ስትጸልዩልኝ የነበራችሁ፣ በገንዘባችሁ በጉልበታችሁ ስታገለግሉ የነበራችሁ ሁላችሁ ተጋብዛችኋል ማለት ነው። አልተጠራውም የሚባል ነገር የለም። የኔን ደስታ፣ የቅዱሳንን ደስታ፣ የእግዚአብሔርን ደስታ አብራችሁ ለመካፈል ሁላችሁ ይህንን መልእክቴን የምትከታተሉ ከአዲስ አበባ ከመላው ሀገር ከመላው አካባቢ ላይ መታችሁ ከኛ ጋር ጌታ እንድታመልኩ በጌታ ፍቅር እጋብዛችኋለሁ። የዛ ቀን ይመለካል ይመለካል። እግዚአብሔርን ከፍ እናደርገዋለን። ሰይጣን ይቃጠላል። መፍዙዝ የሚገባበት ይጠፋዋል። ምንም ማድረግ አንችልም። ወይ እንቀጥላለን ወይ ደግሞ እንቀጥላለን ብለናል። ጌታ ኢየሱስ የተባረከ ይሁን። ወዳችኋለሁ። እንዳትቀሩ። ለጎረቤታችሁ ለጓደኛችሁ ንገሩት፣ ዮኒ በጣም ደስ ብሎታል በሉት። ስለዚህ አብረን ሄደን የደስታው ተካፋይ መሆን እንፈልጋለን ብላችሁ አጫውቱት። ኑ። ከቅዳሜ ከሰዓት ጀምሮ ብዙ አገልጋዮች ይገኛሉ። Surprise ነው የዛ ቀን፣ የማይገኝ የለም። ምክንያቱም አመቱ የመደመር ነው። የመደመር አመት ላይ የማይመጣ አገልጋይ የማይደመር አገልጋይ የለም ማለት ነው። ኢየሱስ ክርስቶስ ጌታ ነው። ወዳችኋለሁኝ። ቅዳሜና እሑድ እንገናኛለን። ቻው።
የደስታዬን እልልታ፣ የደስታዬን እልልታ ንጉሥ ለሆነው ጌታ፣ የደስታዬን እልልታ፣ የደስታዬን እልልታ አሰማለሁ ለጌታ። የደስታዬን ጩኸት፣ የደስታዬን ጩኸት ለንጉሠ ነገሥት፣ የደስታዬን ጩኸት፣ የደስታዬን ጩኸት እስኪ ልጩህለት።